ስድስተኛው የኢሬቻ ፎረም በአድዋ ድል መታሰቢያ እየተካሄደ ነው። የኦሮሞን ባህል በስነ ስዕል በማስተዋወቅ አንቱታን ስላተረፉት አርቲስት ለማ ጉያ የምንለው አለ። ሰሞኑን በጅቡቲ የባህር ዳርቻ በደረሰው አደጋ የሞቱ ሰዎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። በምስራቃዊ ኮንጎ ደግሞ ጀልባ በመስጠሟ 78 ሰዎች መሞታቸው ታውቋል። ጤና ይስጥልኝ፣ እንደምን ዋላችሁ። ከቀኑ 6 ሰዓት ሆኗል። በላይ በቀለ ነኝ። ወደ ዝርዝሩ እናልፋለን። ስድስተኛው የኢሬቻ ፎረም በአዲስ አበባ አድዋ ድል መታሰቢያ እየተካሄደ ይገኛል። በፎረሙ መክፈቻም የኢሬቻን ባህል የሚያሳዩ የተለያዩ የኪነ ጥበብ ስራዎች ቀርበዋል። በፎረሙ የአዲስ አበባ ከንቲባ አዳነች አቤቤ፣ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን ጨምሮ የተለያዩ የመንግስት የስራ ኃላፊዎች፣ አባገዳዎች፣ ሀደ ሲንቄዎችና ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል። የኦሮሞ ሕዝብ የምስጋና በዓል ኢሬቻ የእርቅ ተምሳሌት መሆኑ ይገለጻል። ለኢሬቻ ወደ መልካ የሚሄድ ሰው የተጣላውን ሰው ይቅርታ ማለትና ንጹሕ መሆን እንዳለበት በገዳ ስርዓት አስተምህሮ ይገለጻል። ሐምራዊት ብርሃኑ እንደሚከተለው ታቀርበዋለች።
Waaqa uumaa uumamaa gurraacha garaan garba.
አሮጌው ዓመት አልፎ አዲሱ ዓመት ከተተካ ሳምንታት ተቆጥረዋል። የኦሮሞ ሕዝብም ከዓመት ዓመት ላሸጋገረው ፈጣሪው በዚህ በሆራ አርሰዲና በተለያዩ የኢሬቻ ቦታዎች ተገኝቶ ምስጋናውን የሚያቀርብበት ነው። እንግዲህ አንድ ሰው ወደዚህ ወደ ኢሬቻ ቦታ ከመምጣቱ አንድ ሳምንት ወይም ደግሞ የተወሰኑ ቀናት አስቀድሞ ከተጣላው ታርቆ ቂም በቀሉን አስወግዶ እርጥብ ሳርና አደይ አበባን ይዞ ወደዚህ ወደ ኢሬቻ ስፍራዎች መምጣት እንዳለበት የገዳው ስርዓት አዋቂዎች ይገልጻሉ።
Gurraacha gannaa baanee booqa birraanoof kalchi.
እንደዚህ አይነት ትልቅ ስርዓት ውስጥ በሚካሄድበት ጊዜ ሆዱ ውስጥ ተቋስሎ ጎሙን ይዞ ተቀያይሞ የተባረከ ቦታ መሄድ በገዳው ስርዓት ክልክል ነው። እሬቻ ከመድረሱ ቀደም ብሎ ሳምንትም 2 ቀን 3 ቀን የሆዱን ቅያሞት በፈጣሪ ስም ለፈጣሪ ስም ብዬ በሱ ስም ትቻለው፣ ተቀይሜብህ ነበር። እርቀ ሰላም ፈጥራችሁ ወደ ተቀደሰው መልካ አብራችሁ ሂዱና የምትሄዱበትን ትርፋማ ቅድስናን አግኝተህ ግባ ተብሎ ሲመረቅ አሚን ብሎ ሄዳል። ተመራርቆ እንደሄዱ እሬቻ ሲያደርጉ ማንም ሸክ የለበትም። እስቲ ጸሎት አድርግልኝ የሚባለው እኮ ከኔ የበለጠ ከያንተ ልብ ንጹህ ነውና አንተ እግዚአብሔር ፈጣሪን ጸሎት አድርገህ ብትጠራልኝ ይሰማኛል ብሎ ነው። ሁሉ ነገር ተዘጋጅቶ አብሮ ተመግቦ አብሮ ተሳስሞ ውዴታውን በፊት ለፊት በተግባር አምጥቶ ንጹህ ሆኖ ነው ወደ መልካ መሄድ የሚችለው እንጂ እንዳልነው ተቀያይሞ ከቤቱም ባይወጣ ይሻለዋል። በገባው ጊዜና ውስጥ ጉዳዩ ሰርጾ ከገባ በኋላ አስቦ ታርቆ ቢሄድ የተመረጠ ነው።
Gadaan kuni sadeeta qaboo sadeetan maree.
ኢሬቻ ሲኬድ በንጹህ ልቦና ነው። በቃ የተጣለ ታርቆ ከሆዱ ታርቆ ሰላም ፈጥሮ ነው ኢሬቻ የሚሄደው። ምክንያቱም እዛ ለጸሎት ለምስጋና ስለሚኬድ ለዚህ አበቃህን፣ ከክረምቱ ከድፍርሱ አውጥተህ ለቢራ አበቃህን፣ አንተነ ሁሉን የፈጠርክ አምላክ ተብሎ ነው የሚኬደው። መልካ ተጣልቶ በጎሚ መሄድ ችግር ያጋጥማቸዋል። ሆዳቸውን ንጹህ አድርጎ ነው መሄድ ያለባቸው። ስለዚህ ከሆዱ የተጣላ ካለ ታረቁ፣ ጎሚ ካላችሁ ጎማችሁ ፍቱ ተብሎ ነው ተነግሯቸው እንደ ዋዜማ ተራርቀው ቤት ያፈራውን ነገር ልጁም ተዘጋጅቶ ጠንጋም የተዘጋጀውን ቤት ያፈራውን ነገር ይቃመሱና የሚካሄደው ማለት ነው።
Uumaatti amanneetu uumamaan kadhanneetu haraara sarganneetu Ilaani Oromoo malkaatti hiriiru. Ilaani Oromoo malkaatti.
አርቲስት ለማ ጉያ የኦሮሞን ባህል በስነ ስዕል በማስተዋወቅ አንቱታን አትርፈዋል። ካረፉም በኋላ ልጆቻቸው የእርሳቸውን ፈለግ በመከተል የኦሮሞን ባህል የሚያስተዋውቁ የተለያዩ ስዕሎችን በማዘጋጀት የአባታቸውን ስራም አስቀጥለዋል። ሪፖርተራችን ቶማስ ኃይሉ በቢሾፍቱ ከተማ በሚገኘው የአርቲስት ለማ ጉያ የአፍሪካ አርት ማዕከል ተገኝቶ ተከታዩን ዘገባ አዘጋጅቷል።
በ1921 ዓ.ም በቢሾፍቱ አቅራቢያ እንደተወለዱ ነው የታሪክ ድርሳናቸው የሚያመላክተው። የእድሜያቸውን አብዛኛውን ክፍል ደግሞ በተለይም ደግሞ ለኪነ ጥበብና ለ art መስጠታቸው አንቱታን ያተረፈላቸው ናቸው። የክቡር ዶክተር አርቲስት ለማ ጉያ የአፍሪካ አርት ጋለሪ ብለው ባቋቋሙት ቦታ ላይ እንገኛለን። የኢሬቻ ሳምንት ከመሆኑ ጋር ተያይዞ በውስጥ ወይንም ደግሞ በ art ጋለሪያቸው ውስጥ ምን ባህላዊ ነገሮች ይገኛሉ የሚለውን ቀረብ ብለን እንዲሁም ገብተን የምንከታተል ይሆናል። አብራችሁን ቆዩ። በ1921 ዓ.ም በቢሾፍቱ አቅራቢያ እንደተወለዱ ነው የታሪክ ድርሳናቸው የሚያመላክተው። የእድሜያቸውን አብዛኛውን ክፍል ደግሞ በተለይም ደግሞ ለኪነ ጥበብና ለ art መስጠታቸው አንቱታን ያተረፈላቸው ናቸው። የክቡር ዶክተር አርቲስት ለማ ጉያ የአፍሪካ አርት ጋለሪ ብለው ባቋቋሙት ቦታ ላይ እንገኛለን። የኢሬቻ ሳምንት ከመሆኑ ጋር ተያይዞ በውስጥ ወይንም ደግሞ በ art ጋለሪያቸው ውስጥ ምን ባህላዊ ነገሮች ይገኛሉ የሚለውን ቀረብ ብለን እንዲሁም ገብተን የምንከታተል ይሆናል። አብራችሁን ቆዩ። እንዴት ነህ?
ጤና ይስጥልኝ።
ሰላም ነው?
እንደምን አለህ?
የአርቲስት ለማ ጉያ ልጅ ደረጀ ለማ ጉያ።
ደረጀ ለማ ጉያ።
እሺ፣ ስለ ደረጀ ትንሽ ነገር ንገረን።
ሰላም ነህ?
ስለ አርቲስት ለማ ጉያ ምን ነገር አለ?
እሺ፣ ደረጀ ለማ ጉያ ማለት የአርቲስት ሎሬት ዶክተር ሻምበል ለማ ጉያ የሶስተኛ ልጅ ነኝ።
ስለዚህ ከእሳቸው ወደ አንተም የተላለፈ፣ እንደምናውቀው እንግዲህ እሳቸው አርቲስት ናቸው፣ ሰዓሊ ናቸው። ከእሳቸው ወደ አንተም የተላለፈ ነገር አለ። ስለ እሳቸው እስኪ ጥቂት ነገሮችን ንገረን እስኪ መጀመሪያ።
የራሱን ስራዎች ሲሰራ ነበር። የእሱ ስራ እሱ ግን በራሱ እንትን እዚህ የደረሰው። ልጆቹን ግን አምስት ልጆች አለን። ከአምስታችን አራታችን እንሰራለን። አራታችንንም በሚገባ ሁኔታ በስዕል አስተምሮናል።
በጣም የሚታወቁት በተለይም ደግሞ የዓለም አቀፍ የተለያዩ የአፍሪካ ስዕሎችን ይስራሉ፣ ሀገር ውስጥ ስዕሎችን ይስራሉ። ከዛ ውጭ ደግሞ የኢሬቻ ሳምንት ስለሆነ ኢሬቻ ጋር የሚያያዙ ስዕሎችንም እንደሚስሉ አይተናል፣ በተለያዩ ጊዜያት እንሰማለን። እስኪ ስለሱ ንገረን።
አዎ፣ የኦሮሞም ተወላጅ እንደመሆኑ መጠን በተለይ የብሔር ብሔረሰቦችን የኦሮሞ ላይ ስንመጣ በጣም የተለያዩ እንትኖች አሉ እና የእያንዳንዳቸውን አለባበሳቸውን እንደገና አኗኗራቸውን፣ አሁን ደግሞ በተለይ መስከረም ላይ የሚከበረው የእሬቻ በዓል አለ። የእሱን ደግሞ እንዴት እንደሆነ በትልቅ በስዕሉ ላይ ራሱ አስቀምጦታል እና በኋላ ወደ ስዕሉም ሄደን ማየት እንችላለን።
እስኪ ምናልባት የእሳቸውንም ስዕል እናያለን። የአንተ ስዕሎች ደግሞ እዚች ጋር ለምሳሌ ያህል እሺ ታስረዳናለህ።
እሺ፣
ደረጀ ለማ ጉያ አንተ በቆዳ ላይ እኮ መስራት ጀምራል። ቀደም ሲል እንዳልከው አስተዋውቀን እስኪ። ሀደ ሲንቄ ናቸው የሚታዩናል።
እቺ አደ ሲንቄ ናት። ሲንቄ ማለት ዱላዋ ናት። እቺ ዱላዋ ሲንቄ በመባል ነው የምትታወቀው። ሴትየዋ ጋር አንድ ላይ አደ ሲንቄ ይባላሉ። ይሄ ማለት ክረምት ላይ ነው። ከክረምት ወደ መስከረም ላይ አደይ አበባ አለ። የመልካም ምኞት መግለጫ እንትን እያደረገች ነው። ይህን ይመስላል። የተሰራው በብራና በፍየል ቆዳ ሆኖ በብራና ላይ ነው የተሰራ።
ያንተ ስራ ነው ደረጀ፣
ደረጀ ለማ ጉያ ይላል። ይሄ እኔ ነው።
አስቀጥልሃል ማለት ነው። እዚህ ጋር ደግሞ አባገዳዎች
አስቀጥለናል። ይሄ የእሬቻ በዓል ነው። ያው እሬቻ ከክረምቱ ወደ መስከረም ሲመጣ ማለት የክረምቱ ጊዜ የጨለማው ጊዜ አልፎ ወደ ብርሃን መምጣቱን በሚመለከት ያንን ለማሳየት ነው። ያው አምላካችን መጪውን ጊዜ ከጨለማ ወደ ብርሃን ያመጣህን፣ ከክረምቱ ወደ በጋ ያመጣህን ተመስገን እያሉ ምስጋና እያቀረቡ ነው። ይሄ ደግሞ አባገዳ ነው።
አባገዳዎች
አባገዳ ማለት ያው የገዳ አባት እንደማለት መሪ ማለት ነው። በየ8 ዓመቱ ኦሮሚያ ላይ የገዳ እንትኖች ይሾማሉ።
እና አንዱ ላይ የተሾሙ ናቸው። ይሄ ደግሞ ከነ ፀጉሩ የተሰራ ነው።
የፍየል ቆዳ።
አዎ፣ በፍየል ቆዳ ነው። ይሄ አባባ ያው የእንትኑ create ያደረገው ነገር ነው። የፈጠራው እንትን ነው።
የፈጠራው።
እሱን እኛ አስቀጥለናል። ከኛም ቀጥሎ ደግሞ የኔም ልጆች አሁን ለምሳሌ ይሰራሉ።
ስለዚህ ወደ ልጅ ልጅ ተላልፏል ማለት ነው።
ልጅ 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 ሶስተኛ generation ላይ ነው ያለው።
ያ እስኪ ወደ ውስጥ እንግባ።
እሺ።
እዚህ ጋርም የአንድ የኦሮሞ ሴት ትታያለች።
አዎ፣ እቺ ደግሞ የባሌ ልጃገረድ ናት።
የባሌ ልጃገረድ ነው።
አዎ፣ ይሄ አባባ የሰራው ስራ ነው። ከነ ፀጉሩ የተሰራ ነው።
ይህ የክቡር ዶክተር አርቲስት ለማ ጉያ፣ እሳቸውን ፈለግ መከተል በተለይ አርቲስት ለማ ጉያ ራሳቸው በዳዊት ለማ ነው የተሰራው።
አርቲስት ለማነህ። ይሄ ደግሞ ወንድሜ ነው የሰራ። ይሄ ደግሞ በዳዊት ለማ ነው።
በጣም ደስ ይላል። የጥበበኛ ልጅ ያው በጣም። በዚሁ ስንመጣ ደግሞ በ1996 ዓመተ ምህረት በፈረንጆች የተሰራ ነው
96 በፈረንጆች ነው። ይሄ በድሮ ጊዜ የተሰራ ነው። ያው ይችኛው አዲስ ሲንቄ ናት።
ማለት ነው። የሚገርም ነው።
በሬ ያለ እንትኑ አለ። በቃ ይሄ ሁሉ ነገር ያለውን ነገር የኦሮሚያን ባህል ምን ይመስላል የሚለውን ነገር ለማስቀመጥ የተሞከረበት ነው።
እንግዲህ በርካታ ስዕሎች ነው ያሉት። በተለያዩ ዘርፎች ነው የሚስሉት። የዓለም አቀፍ ታዋቂ ሰዎችን፣ የነፃነት ታጋዮችን፣ የኔልሰን ማንዴላ ጨምሮ የተለያዩ ስዕሎችን ይስላሉ። በእርግጠኛው ዋና መሰረታችን ከኢሬቻ ጋር ስለሆነ ነው እንጂ ብዙ ነገሮችን ማንሳት ይቻላል። በጣም እናመሰግናለን። መልካም ጊዜ ይሁንልን።
እሺ፣ አመሰግናለሁ።
ደረጀ ለማ ጉያ፣ አርቲስት ደረጀ ለማ ጉያ፣ በጣም እናመሰግናለን።
አመሰግናለሁ።
አርቲስት ለማ ጉያ ከ4 ዓመታት በፊት በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ቢለዩም ስራዎቻቸው እንዲሁም ደግሞ እሳቤዎቻቸው ከልጅ ልጆች መተላለፉ ግን ቀጥሏል። እሳቸው ያወረሱት ውርስ በተለይም ደግሞ ባህል፣ ማንነት እንዲሁም ደግሞ የአካባቢነት ሳይገድባቸው ዓለም አቀፍ ስራዎቻቸው ይቀጥሉ እንጂ በተለይም ለኦሮሞ ሕዝብ ባህል መተዋወቅ ትልቅ ሚና ሲጫወቱ የነበሩ ናቸው። አርቲስት ሻምበል ለማ ጉያ።
የኢሬቻ በዓል በሚከበርባቸው ቀናት የኦሮሞ ማህበረሰብ መገለጫ የሆኑ ባህላዊ ምግቦች በስፋት ይዘወተራሉ። ለመሆኑ የትኞቹ ምግቦች ናቸው በበዓሉ ሰሞን ለምግብነት ተመራጭ የሆኑት? ሪፖርተራችን ቤተልሔም ጥጋቡ ያዘጋጀችውን እንከታተል።
ከእሬቻ በዓል ጋር በተገናኘ አንድ አዲስ አበባ ውስጥ ልደታ አካባቢ የሚገኝ ካኩማም የተሰኘ የኦሮሞ የባህል ምግቦች ብቻ የሚዘጋጁበት ሬስቶራንት ውስጥ ነው የምገኘው። የተገኘውበት ዋነኛ ምክንያት ደግሞ የእሬቻ በዓል ሲቃረብ ወይም በዓሉ ሲደርስ በዋነኛነት በዓሉን የሚያከብሩ ሰዎች የትኞቹን ምግቦች ያዘወትራሉ የሚለውን ልንጠይቅ እንዲሁም ደግሞ አብረን የተወሰኑትን እየሰራን ልናሳያችሁ ነው። አብራችሁን ቆዩ።
እንኳን ሰላም መጣሽ ወደ ካኩሜ ሬስቶራንት።
ሰላም፣ እንኳን ደህና ቆየ።
አሁን የኦሮሚያ ባህላዊ ምግብን አሳይሻለሁ። ከመግባታችን በፊት ዩኒፎርም ታደርጊልኛለሽ።
እሺ፣ ስለዚህ ልቀይርና ወደ ማብሰሉ እንሄዳለን ማለት ነው።
እንሄዳለን። የምንሰራቸው ምግቦች ተራ በተራ አሳይሻለሁ።
እሺ፣ ብዙ ጊዜ የእሬቻ በዓል ሲቃረብ የትኞቹ ምግቦች ይዘወተራሉ?
በጣም ሶስት አይነት ምግቦች ይሄዳሉ። አንደኛው ጮሮርሳ ነው። ሁለተኛው አንጮቴ ነው፣ ከስር ነው፣ የስር type ነው።
እሺ፣
ሶስተኛው ደግሞ በተፈጨ ስጋ ነው የምንሰራው። ቦታ
ስለዚህ ለሶስቱ ምግብ የሚያስፈልጉ ግብአቶች ናቸው ማለት ነው እዚህ ጋር የተደረደሩት።
አዘጋጅተናል።
እስኪ ለተመልካቾች ግልጽ እንዲሆንልን ግብአቶቹን ከምን ከምን እንደሚዘጋጁ እሱን በደንብ አብራ።
አሁን ከምንጀምራቸው ምግቦች ስንሄድ ማለት ነው የተፈጨ ስጋ ያስፈልገናል። ሁለተኛ ነገር የሚያስፈልጉን ነገሮች ደግሞ coriander፣ ድንብላል ቅጠል በአማርኛ፣ ነጭ ሽንኩርት እና ሚጥሚጣ ቃሪያ፣ ሚጥሚጣ ያስፈልገናል።
ያ ይሄኛው ቂጣው ከምንድን ነው የሚዘጋጀው?
ይሄ ቂጣ ደግሞ የጤፍ ቂጣ ነው። ባህላዊ ምግብ ነው፣ በጣም ተፈላጊ ነው እና አይብ
ምን ለመስራት ነው የጤፉ ቂጣ? ይሄ ጮሮርሳ ለመስራት።
ጮሮርሳ ለመስራት ይሄ አይብ ማለት ለጮሮርሳ የምንጠቀመው አይብ ነው።
እሺ፣ እዚህ ጋር ያለው ይሄኛው በምንድን ነው የሚቀመመው?
አይብ በነጭ ሽንኩርትና ቂቤ ያለው እና በርበሬ ያለው በሱ ነው አሽተን የምናቀርበው።
ሳየው አሁን እሺ፣ እችኛዋስ? እች አዎ፣
ይሄ አንጮቴ ይባላል። የስር type ነው።
ለተሰበረ ሰው፣ ለእርጉዝ ሴት በጣም ጠቃሚ ነው። ይህንም መጀመሪያ እንደ ይላጣል፣ ከዛ እንፈጫለን። ከዛ ይሄን መስሎ ይቀርባል። በነጭ ሽንኩርት በቅቤ ይሄን መስሎ ይታወቃል።
ስሩ ይታወቃል። የምን ስር ነው?
Normal አንጮቴ የሚባል ስር ነው፣ እንደ ድንች አንጮቴ ነው።
ራሱ ተክሉም አንጮቴ ነው የሚባለው። እሺ፣ እዚህ ጋር ያለው ለምን የምትጠቀመው ነው?
ይሄን አይብ የምንጠቀመው ለአንተ ስናወጣ፣ ለዚህ ስናወጣ special ስንታዘዝ ከጎኑ የምናደርጋቸው ነገሮች ነው። እንደ variety ነገሮች ነው። ወደ ስራችን መጀመሪያ ስንሰራ ከአፋኝ እንጀምራለን።
እንችላለን ማለት ነው። እሺ፣
ይህን ትንሽ ካበሰልን በኋላ በደንብ ትንሽ እንዲሆን
የተፈጨው ስጋ የትኛውም አይነት ይሆናል። የበሬም የበግም መሆን ይችላል።
የበግ ሳይሆን የበሬ ነው የሚሆነው። የበሬ ነው እኛ እዚህ ቤት አሁን እየሰራን ያለ ነው።
አዎ፣
ከዛ coriander ትንሽ እናደርጋለን። ከዛ ሚጥሚጣ ቃሪያ እናደርግና
ጨመር ጨመር ነው ወይስ ትንሽ በሰል ማለት ይፈልጋል? እስቲ ምን ያክል ደቂቃ ይፈልጋል?
በቃ ready ስለሆነ ስጋው 15 ደቂቃ በቂ ነው ለአንድ ምግብ ስንሰራ።
አዎ፣ ለብ ለብ ነገር ብሎ ጨመር ጨመር ብሎ ነው የሚወጣው ማለት ነው።
ወዲያ ወዲያው ሳይሆን ሚጥሚጣው ቃሪያ ልናወጣ ስንል
ቅቤ አድርጋል፣ ጨው።
አሁን ደርሷል። ቀጣይ የምናየው አንጮቴ ነው። የሚያስፈልጉን ነገሮች ነጭ ሽንኩርት፣ ትንሽ ዘይት፣ ትንሽ ጨው።
እሺ፣ በደንብ መብሰል ይፈልጋል አንጮቴ።
በደንብ መጠበስ ይፈልጋል። ካልተጠበሰ ውሃ ውሃ ነገር ማለት ነገር አለ።
ዘይት ብዙ አያስፈልገውም። ሳይህ በጣም ትንሽ ነው ያረከው።
ዘይት ትንሽ ነው የምናደርግ፣ በቅቤ ስለምናደርገው ብዙ ነው የሚፈልገው ቅቤ።
አሃ፣ ብዙ የሚፈልገው ቅቤ ነው ማለት ነው። ቅቤ አንድ ጭልፋ። ያ አንጮቴ አሁን የምትሰራበት ተክሉ የት አካባቢ ይገኛል?
ከወለጋ ነው የሚመጣል።
Okay፣ በቃ ደረሰ ማለት ነው።
ደረሰ። በቃ ማውጣት እንጀምራለን።
አሁን በምንድን ነው የሚበላው? አሁን የመጨረሻው የሚሆነው ጨሮርሳ ነው።
በእንጀራ ነው።
ስለዚህ ወደዛ እንሂድና እሱን ደግሞ አብረን እንመልከት።
እሺ እሱን ላሳይሽ። ሲጀመር ሲሰራ ከቀይ ጤፍ ነው የምንሰራው። አንድ እንጋግርና ሌላ አንድ እንደርብበታለን።
የቦካ ነው አሁን ይሄ ሲጋገር ቦክቶ ነው።
ሲጋገር ቦክቶ አንድ መጀመሪያ እንጋግርና ከዛ አንድ እንደርብበታለን። Mini ጮሮርሳ ይባላል።
ሁለት የተነባበረ ቂጣ ነው ማለት ነው።
ሁለት የተረባበረ የቀይ ጤፍ ቂጣ ነው።
እሺ፣ ስለዚህ ሁሉንም ታሳየናለህ ማለት ነው አንድ ባንድ።
ሁሉንም አሳይታች በ group ሆነው ስለሚበሉት ይሄ ለአራት ሰው በቂ ነው።
አሃ፣ ቅርጽ እንደዚህ የምታወጣለት ምን እንዲሆን ነው?
አንደኛ ለአይን አይን first impression ነው መጀመሪያ ለአይን ነው።
ለውበት ነው።
ሁለተኛ የምቆራርጠው ውስጡ ቂቤው በደንብ ዘልቆ እንዲገባልን ነው። ጮሮርሳ ይባላል።
ስለዚህ የጮሮርሳ የመጨረሻ ውጤቱ ይሄንን ይመስላል። እንግዲህ ሶስቱንም ምግቦች አንድ ላይ አሳይቶናል ሼፍ።
የተሰራ ምግባችን ይሄ ነው። ቀምሰሽ ማየት ትችላለሽ። በጣም በጣም ግሩም ምግብ ነው። ይሄን ለመብላት ከብዙ ከሩቅ ቦታ የሚመጡ ሰዎች አሉ። ምክንያቱም ደግሞ እኛ የምንሰራው ምግብ fresh ነው። በጣም organic ምግቦች ናቸው እነዚህ። አሁን ለምሳሌ ጠጋኞች ናቸው።
ትንሽ ያቃጥላል። ሶስቱንም ምግቦች እንግዲህ ቀምሻለሁ። ሁሉም የራሳቸው የሆነ taste አላቸው። በጣም ነው የማመሰግነው።
አትጥፉብን። እኛም እናመሰግናቸዋለን ስለጎበኛችሁን። መልካም በዓል።
በካዛንቺስ አካባቢ ከ400 በላይ የግል ባለይዞታ የኮሪደር ልማት ተነሺዎች የምትክ ቦታ በትላንትናው ዕለት ተረከቡ። በቀበሌ ቤት የሚኖሩ የልማት ተነሺዎችም ግልጽና ይፋዊ በሆነ መልኩ ዕጣ በማውጣት የኮንዶሚኒየምና የመንግስት መኖሪያ ቤቶችን እየተረከቡ መሆናቸው ታውቋል። በትላንትናው ዕለትም 444 የግል ባለይዞታዎች የምትክ ቦታ መረከባቸውን የክፍለ ከተማው መሬት አስተዳደር ጽሕፈት ቤት የገለጸ ሲሆን የምትክ ቦታ የመረከቡ ስራ እንደሚቀጥል ተገልጧል። በጅቡቲ የባህር ዳርቻ በደረሰው አደጋ የሞቱ ሰዎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። ሰሞኑን በጅቡቲ የባህር ዳርቻ በደረሰው የጀልባ መስጠም አደጋ የሞቱ 48 ስደተኞች በሙሉ ኢትዮጵያውያን መሆናቸውን በጅቡቲ የኢትዮጵያ ኤምባሲ አረጋግጧል። መስከረም 21 ቀን 2017 ዓ.ም ማምሻውን ከየመን ወደ ጅቡቲ 320 ስደተኞችን ይዘው የተነሱ ሁለት ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ አደጋው እንደገጠማቸው ተገልጧል።
አደጋውን ተከትሎ 48 ስደተኞች ሕይወታቸው ሲያልፍ 197 ከአደጋው ተርፈው ኦቦክ የሚገኘው ዓለም አቀፉ የስደተኞች ካምፕ መድረሳቸው ተጠቅሷል። የተቀሩት 75 ስደተኞችን የማፈላለጉ ስራ መቀጠሉ ተመልክቷል። እስካሁን በስፍራው በተካሄደ የዜጎች ማጣራት ሂደት ሁሉም ስደተኞች ኢትዮጵያውያን መሆናቸውን ከሚመለከተው አካላት በተገኘው መረጃ ማወቅ መቻሉን በጅቡቲ የኢትዮጵያ ኤምባሲ ገልጿል። ኤምባሲው በዚህ ከባድ አደጋ ምክንያት ሕይወታቸውን ባጡ ዜጎች የተሰማውን ጥልቅ ሐዘን ገልጾ በሕገወጥ የሰዎች ዝውውር ምክንያት በየጊዜው እየደረሰ ያለውን ሞት ለመቀነስ ሁሉም ተቋም በርብርብ ሊሰራ እንደሚገባ አሳስቧል።